ጊዜ ስትሰጥ የቀበሌ ሊቀመንበር መሆን ብርቅ ድንቅ የሚሆንበት ሰው እያለ ታውቃላችሁ። የቀበሌ ሊቀመንበር ስልጣኑን ማሳነስ አይደለም። ስለዚህ የቀበሌ ሊቀመንበር ሲሆን ከኔ በላይ ማንም የለም ይልንና እማትነካዋን ቤተክርስቲያን ሲነካ ታዩታላችሁ። ከንቲባ መሆን ደግሞ ሌላ ነው አይደል? ክቡር ከንቲባ ይቅርታ፣ እርስዎ ጥሩ ጠባይ ያለዎት፣ ጥሩ ዓላማ ያለዎት፣ እናመሰግናለን። በዚሁ አጋጣሚ ከንቲባ ሲሆኑ ደግሞ ድፍረቱ ይበዛል። እኔ ነኝ ፈላጭ ቆራጭ ይላሉ። አዎ ይህን አያዋጣም። ማየት ግለሰቦችን አይደለም፣ ማየት የኔ ቢጤዎችን አይደለም፣ ማየት አድር ብዬዎችን አይደለም፣ ማየት ኮሳሶችን አይደለም። ማየት ታላቋን አንጋፋዋን ቤተ ክርስቲያን ናት። ስር መሰረት ያላትን ቤተ ክርስቲያን ናት። ይህች ቤተ ክርስቲያን በጽኑ አለት ላይ የተመሰረተች ነች። ዘመን ስልጣንን የሰጣቸው ሰዎች የሚያፈርሷት፣ የሚንዷት፣ የሚጫወቱባት፣ የሚያኮስሷት አይደለችም። ይልቁንም ታጥቀው ነቅተው የሚገነቧትና የሚያሰድጓት በረከትሽ ይድረሰን፣ አንቺ ሉዓላዊት ነሽ፣ የሀገራችን ክብር ነሽ ብለው ዝናዋን ከፍ አድርገው ሊመሰክሩና ሊናገሩ ይገባል። ከዚህ በተረፈ እንዲሁ ስልጣን ካለን ብሎ የኔ ቢጤ ዝና ፈላጊ ሰባኪውም ይሁን ባይታዊው ምኑም ይሁን ምኑ እንደው በሚነካካው መልኩ ማነህ አንተ የሚለው የግለሰቦች ትግል ከግለሰቦች ጋር ሳይሆን ወደ ቤተ ክርስቲያኗ ነውና የሚዞረው። ማንም ማን ይሁን ከላይ እስከታች የመንግስት አካላት ከቀኝም ከግራም የኢትዮጵያን ቤተ ክርስቲያን ሉዓላዊነት ከዚህ ቀደም ክቡር ጠቅላይ ሚኒስትሩ እንደተናገሩት ያ ቃል እስከ መጨረሻው ድረስ የጸና ሆኖ የኢትዮጵያ ቤተ ክርስቲያን ከሀገርም በላይ አገር ናትና በሀገርነቷ ልትጠበቅ ይገባታል። ከክብርም በላይ ክብር አላትና ትናንትና ምንድን ነው መምህራን ኮኑ በበደወሉ ነው የሚለው። አዎ እንደ በዚህ በየወረዳውም በየዞኑም በየምኑም መምህራን ይሆናሉ። ፊደልን የቆጠሩ ሁሉ ፊደል መቁጠር ብርቅ ድንቅ የሚሆንባቸዋል። ፓስተር ሲባሉ ከዚያ በላይ ነገር ያለ የማይመስላቸዋል። ግድ የለም እሱ የተሰጣቸውን ክብር ይዘው በራሳቸው ይስሩ። ፓስተርነታቸው ግን የዚችን ቤተ ክርስቲያን ክብር ለመንካት የሚያስደፍር አይደለም። ቀና ብሎ የሚያሳይም አንድም ነገር የለውምና ሊጠነቀቁ ይገባቸዋል። ቤተ ክርስቲያን በጸሎት ሁሉንም እግዚአብሔር ይቅር እንዲላቸው ትለምናለች። ዛሬም ልብ እንዲሰጣቸው ትለምናለች። ከዚህ ውጭ ግን አይነኩ መንካት መነካካት በደል መሆኑን ያውቁ ይገባቸዋል። መቼ ውለታዋ ተረሳና? መቼ ውለታዋ ተረሳና? ሁሉን የተቀበለች ቤተ ክርስቲያን፣ ሁሉን ያስተናገደች ቤተ ክርስቲያን፣ ሁሉን በክብር እጆቿን ዘርግታ ለተቀበለች ቤተ ክርስቲያን ወርቅ ላበደረ ጠጠር ሆነ እንዴ ነገሩ? ምን አለች? ያም ተነስቶ ያቃጥላታል፣ ያም ተነስቶ ልጆቿን ይገላል፣ ያም ተነስቶ ይዘክርባታል፣ ያም ተነስቶ ዘራፍ ይልባታል። ለዚህ ሁሉ አቅማቸው ግን የእኛ ደካማነት ነው።